ሰላም ቤተሰብ፣ እንዴት ናቸው? እነሆ ዛሬ በአዲስ ቪዲዮ እና የሚያስደነግጥ ነገር ይዤላችሁ መጥቻለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ ኤፍሬም በድንጋጤ በቆሙ ቀራ ማለት ነው። እንዴት እንደደነገጠ ብታዩ ድንግጥ ነው ያለ፣ ቁሌው ነው የተገፈፈ ማለት ነው። እንዴት እንደዚህ ትጠይቅኛለሽ ቤዝዬ አላት። እንዴት እንደዚህ ትጠይቅኛለሽ? እኔ ያለ አንቺ ሌላ ፍቅረኛ የምትባል ሌላ የለችኝም አለ። ግን ፊቱ ላይ ስናይ ደግሞ ፍቅረኛ እንዳለውና ከዚህ በፊት ፍቅረኛ እንዳለውና ያቺ ፍቅረኛ እንደከዳች ነው የሚያስታውቀው ማለት ነው እዚህ ላይ። ስለዚህ ያለፈው ታሪክ አለው ይሄ ልጅ፣ በልጅነቱ የትምህርት ቤት ፍቅረኛ አለው ማለት ነው። እና አብረው ሲማሩ ነበረ እና እሱን ነው እሷም የሰማችው ማለት ነው። ፍቅረኛ እንዳለው ስለሰማች ነው የጠየቀችው እንጂ ቤዚ አትጠይቆም ማለት ነው። እንዴት እንደደነገጠ ኤፍሬም ማለት ነው። እና ድንጋጤው ራሱ እዛው ቆሞ ቀረ ማለት ነው። አይኑ ውስጥ ስታዩ ራሱ ሁሉም ነገር ይገባችኋል። ፍቅረኛ እንዳለ፣ የትምህርት ቤት ፍቅረኛ እንዳለ ነው የሚያሳየው ማለት ነው። እና እኔ ቆይ የምላችሁ ሴቶችዬ ማለት ነው፣ እረ ወግ ባህላችን ረሱ፣ እረ ረሳችሁ። አሁን አሁንማ አግባኝ ያላንተ መኖር አልችልም ብላችሁ ተንበርክካችሁ ወንድ ልጅን እያያያዛችሁ ማለት ነው። እና እውነት ለመናገር እኔ በጣም ነው የከበደኝ ማለት ነው ይህንን አይቼ፣ እና በጣም ከባድ ነው ለኤፍሬም ማለት ነው። ለኤፍሬም ከባድ ነው የሚሆነው እውነት ለመናገር። አስባችሁታል? ቤዝዬ ጥላ ከሄደች ለኤፍሬም በጣም ከባድ ነው፣ ከባድ ጊዜ ነው የሚሆነው ማለት ነው። እና ሰው መልካም እድል ነው የምለው እኔ፣ አብሽር ነው የምለው እኔ፣ አይዞ ነው የምለው እኔ። ምክንያቱም ወንድ ልጅ ሲጎዳ እኔ ቁጭ ብዬ ማየት ደስ አይለኝም እና እየበላችሁ እየጠጣችሁ
ቤተሰብ እንዴት ናቸው? እነሆ ዛሬ አንዳንድ መልእክት ላስተላልፍ መጥቻለሁ ማለት ነው። በዚህ አጋጣሚ ሜሉዬ እሺ ሻይ ቡና እያልን ከአንቺ ጋር እስቲ እናወራለን ማለት ነው። ምክንያቱም አንቺ እህትሽን social media ላይ ያዋረድሽው፣ ስሟን ያጠፋሽው
በስርዓቱ በወግ ማረጉ እንድትጋቡ ነው የሚፈልገው ማለት ነው። እና ፍቅረኛ አለችው፣ ያለፈ ህይወት ታሪክ ስላለ ፍቅረኛ እንዳለችው ሰምተናል። ምክንያቱም እንደዚህ የተደነገጠ በጣም የተደነገጠ፣ ይቅርታ እንግዲህ ለቃላቴ። እወዳችኋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ።